ቤዚ ሳሚን ወደ ቤት አመጣችው። ሰላም እንዴት ናችሁ? ውድና የተከበራችሁ ሰላም ሙኻዲድ ዩቲዩብ ተከታታይ ሁሉ ሰላም ሁሉ መልካም ሁሉ ነክ ንገል አልሐምዱሊላህ። ውዶች እየኩላችሁን like፣ share፣ subscribe እያደረጋችሁ ቪዲዮውን ጀምሩት። ዛሬ ይዤላችሁ የመጣሁት ቤዛ ክፍል 3 ነው። ቤዛ ክፍል 3 ምን ተከሰተ፣ ምን ተፈጠረ የሚለውን አብረን እናያለን። ቤዛ ክፍል 3 ምንድን ነው የተፈጠረው? ቤዛ ባሏና ጓደኛዋ ይቻረመኔ ጓደኛዋ ያረጉትንና የሰሩትን አይተናል። ምንድን ነው ያየነው? ሳሚና ቤዛ ክፍል እያሉ ባልየው መጥቶ በር ቆረቆሮ ነበረ እና ሳሚና ቤዛ በጣም ደንግጠው ነበር። ራሱ ከፍቶ አልጋ ስር ይደበቅ ይሆን፣ ፊት ለፊት ያገኘው ይሆን፣ እንዴት ይሆን እያልኩ ነበረ። አልጋም ስር አላገኘውም፣ ምንም አላረገ። ቀጥታ ያው መች ስራው አይል ሳሚ የሌባ ስራ መሽሎክልክ ነው። ተሽሎክልኮ አምልጧል። እሷን ሲገባ እሷን አግኝቷታል። እሷም ትንሽ አመም ስላረገኝ ነው አለች። እሷም መሬት አንጥፋ ተኝታ ነበር እና ያንንም ሲያየው እዚህ መተኛት ስለፈለኩ ነው ምናምን ብላ አለባበሰች ማለት ነው። እና ሳሚ ያሳቀኝ part ሳሚ ሽንት ቤት ገብቶ የበላው ምግብ የድሃ ምግብና የሀብታም ምግብ መቼም አንድ የለም እና እሱ ትናንትና ማታ የበላው ምግብ ነበር እና ውይ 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 ሲያሰኘው ባሏ ደግሞ እሷ መስለዋለች። ያው ሌላ ሰው ቤት እንዳለ ሶስተኛ ሰው ምንድን አራተኛ ሰው እንዳለ አያውቁም እነሱ የሚያውቁት ቤዛና ጓደኛዋ ባሏ ነው እንጂ ሳሚ ሌባው መኖሩን አያውቁም። ሳሚ ሌባው ሀማም ገብቶ እንደዛ ሲያደርግ ባልየው መጥቶ ቤዝዬ ምንሽ ነው ምንሽ ነው አለ ማለት ነው። እሪ ሳሚ ምን ይዋጠው። ከዛ ያው የእሷን ድምጽ በማስመሰል በቃ አሞኛል ምናምን አለ እና ልግ ልምጣ እንዲ ምንድን ነው መሆነሽ ነው ምናምን ሲል ግን ልምጣ እንዲ አላት። ለምን ሊያማምጣት ነው እንዲ ምትመሰለው እንዴና ልምጣ እንዲ ምናምን ሲል ሂድልኝ ብያለሁ ሂድልኝ አለው ማለት ነው። ድምፁን ቀጠን አድርጎ ከዛ ያው አልታወቅም አልባንንም የሴት ድምፅ አስመስሎ ስለነበረ የተናገረው እሱም ሄደ ማለት ነው። ከዛ በኋላ ተያይዘው ወደ መኪና ይሄዳሉ ማለት ነው። ትናንትና ወደ መኪና ከሄዱ በኋላ ያለውን ነገር ትነግረዋለች። ቤቱንም በስሙ ቤቱና መኪናው በስሙ እንደነበረ ስትነግረው እርግጠኛ ነሽ ግን ቤቱና መኪናው ብቻ ነው በስሙ ያለው ሲላት አንቺ ሌላ ምን ንብረት አይጠፋሽም ሲላት ሆቴል እንዳላት እና አባትና እናቷ እንደሞቱባት ቤዛ ደግሞ እቺ ጓደኛዋ ደግሞ በጓደኝነት መልኩ ያኛው ሲጀመር ያኛው የዚህ ፍቅረኛዋ ነው፣ ለጓደኛዋ ፍቅረኛ ነው። እነሱ ምንድነው ተመካክረው ነው እሷን ገለው የሆነ ነገር አድርገው ንብረቱን ለመውረስ እንደገቡ ነው። እና አሁን ይሄንን እንትናቸውን ደርሳባች እቺ ልጅቷ ደርሳባቸዋለች። ያኔ ሁሉም ነገር አሁን ገብቷታል ማለት ነው። እሷ አሁን ፍንትው ብሎ ነው ሁሉ ነገር የገባት እና እንደዛ ሲላት እሱ አሁን ሆቴልም አለኝ ግን ያው ቤተሰቦች ስለሞቱብኝ ነው በቃ ማንም ሰው የለኝም፣ አንተ ከኔ ጋር ሁን አትተወኝ ምናምን አለችው። እሱም እሺ ብሎ አብሯት ሆኗል። እና እኔ ለእህቴ የሚሆን እስኪ የሆነ ነገር ልስረቅሽ ተሰረቂ በፍቃደኝነት ምናምን አላት። እሷም ትንሽ በርከት ያለ ብር ሰጠችው። ለእህትህ መጠቀሚያም ሆነ ለእህትህ ማድረግ ያለብህን እንዲታረግ ብለው ሰጠችው። አሁን ምንድነው ወደ ቤት እንዴት መግባት እንዳለበት መመካከር አለብን አለችው። ወደ ቤት እንዴት ነው የሚገባው? ዝም ብሎ ቢገባ ምንድን ነው የማን ነው ምናምን ስለሚባል፣ ስለዚህ ምንድን ነው የምናደርገው? ያጎቴ ልጅ ነህ፣ ገጠር ክፍለ ሀገር ነው የምትኖረው፣ እስከ ዛሬ ለምንድን ነው ያላየሁት ምናምን እንዳይል ክፍለ ሀገር ስለምትኖር ቶሎ ቶሎ ስለማንገናኝ ነው። አዎ እሱም ደግሞ አሁን ቤተሰቦች መሞታቸውን ሳቅ ንብረት ለመውረስ ምናምን ብዬ መጥቻለሁኝ ብሎ ተመካከሩ ማለት ነው። እና እሺ ተባባሉ። ያው የቤት ሰራተኛ ደግሞ እንደሚያስፈልጋት ምክንያቱም አሁን የእነሱን ምግብ አምና መመገብ ሁለቱም መመገብ አይችሉም። ምክንያቱም እነሱ መርዝ አድርገው እንደሚያብሏት እርግጠኛ ስለሆነች እነሱ የሰሩትን አትበላም። እነሱ የሰሩትን ደግሞ ታልበላች ይሸክካሉ። መሆና ነው የማበላው ነቅታለች ወይ ምናምን ስለሚሉ ምንድነው ያላቸው አማራጭ ሰራተኛ መፈለግ ነው። ሰራተኛ ደግሞ የሳሚ የእህቱን የምትንከባከባት ልጅ የሳሚ የሰፈሩ ልጅ ስላለች ያችን ሉሲ ድንቅነሽ ነው የምንላት አለ። እንግዲህ ሉሲን የምናያት ይሆናል በቀጣይ part። ሉሲን እናመጣለን አለ። እሺ ተባብለው ለእህቱ ደግሞ ሌላ ሰራተኛ እህቱን የሚንከባከብ ሌላ ሰራተኛ ሊይዙ ተመካከሩ ማለት ነው። እሺ ተባብለው ከዛም በኋላ ሳሚ ወደ ቤት መጣ። ድንገት ሲመጣ እች ልጅቷ የቤዛ ጓደኛ ሸዋሮ ስወጣ እሱ ሲደርስ ደረሰ ማለት ነው። እና በጣም ድንግጠ ስትጮህ የቤዚ ባል የዚችኛይቱ ፍቅረኛ መጣና ምንድነህ ምናምን አለው። ከዛ ልክ እሱም ቤዛዬ እንድንሽ ደህና ነሽ ወይ ምናምን ብሎ ያጎቱን ልጅ ተዋወቀ ማለት ነው። ያጎቱ ልጅ ሆነች አይደል እንግዲህ ያጎቱ ልጅ ተዋወቀ። ለሳሚም ለባልየውም ነገሩት፣ እኔ ያጎቷ ልጅ ነኝ ምናምን፣ ያው እችኛቱ ፍቅረኛው ማለት ነው። አይ አንቺን እንኳን ተዋወቅኩሽ አንተኛው ልተዋወቅህ ብሎ ተዋወቀው እሱን ማለት ነው። ከተዋወቀው በኋላ በቀኝ ወደ መኝታ ክፍል ወደዚህ ወደ አለ እንግዳ ማረፊያ ክፍል ብላ ቤዛ ይዛው ገባች። ያጎቷ ልጅ ሳሚን ማለት ነው። የተምሲል ያጎቷ ልጅ ማለት ነው ትክክለኛ። ከዛ እዛ ገብቶ ለምንድነው ሰራተኛቱን ያላመጣሃት? ምግብ እኔ እነሱ የሰሩትን አልበላም አለች ማለት ነው። እና እሱ ደግሞ አይ ሁለታችንን በአንድ ብንመጣ ይነቃሉ አለ። እውነቱን ነው። አሁን ግር ብለው ቢመጡ ይነቃሉ። እንዴት ነው ምንድን ነው የሚለውን ጥያቄ ስለሚመጣ ሳሚ ትክክል ነው ያደረገው። እና እሷ አንተ ምግብ መስራት ትችላለህ እንዴ ስትል እኔ ሽንኩርት መክተፍ ምንድን ነው ቲማቲም መክተፍ በቅርብ ተምሬያለሁ፣ ዳቦ በሙዝ እና እንደዚህ የሚቀባባ ነገር እችላለሁ ያለ። ያው እኔ ሙያ ያለው ነበር የመሰለኝ። ሙያው እንግዲህ ተመስረቅ ሌላ ሙያ እንደሌለው ነው ያው እንደማይችል ነገራት። እና እንግዲህ ሴትዮ ውጭልኝ ተመኝታ ተዛታ ክፍል ማለት ነው፣ አረፍ ማለት አለብኝ ብዙ የሚነቃቃ ነገር ስላለ፣ ስለዚህ አንቺ ተክላስ ውጭልኝና እኔ አረፍ ልበል አላት ማለት ነው። እሷም እቺ የባሏ ፍቅረኛ ያው በጣም እንደፈርታለች። በቃ እናንተ ዝምታ አላልክ አንተ እሷ ታውቅብናለች ምናምን፣ ያው እነሱ የሽሮ ጉዳይ ነው ምናምን ሐኪም ቤት ሄድኩ ስላለች በጣም በጣም ተጠራጥረዋል። እና እች ልጅ የዚህ ፍቅረኛይቱ ራሱ ማለት ነው እሱን ራሱ ጓደኛዋን ብቻ ሳይሆን ፍቅረኛዋን ራሱ መግደል ነው የምትፈልገው። ሁለቱንም ገላ ንብረቱን የግሏ ማድረግ ነው የምትፈልገው። ግን የዚች ልጅ ባልየው አያውቅም። አሁን እቺ ፍቅረኛ እንደሆነች እሷን እችኛቱን ገለው ንብረቱን በእሷና በሱ ስም አድርገው እንደሚኖሩ ነው እሱ የሚያውቀው። እሷ ግን እቺ ክፉይቱ ለሁለቱም ነው የኸጠጠችላቸው ማለት ነው፣ ለቤዛም ለባሏም። ስለዚህ አሁን እሱ ተሁለት የወጣ ጎመን የሆነው ማለት ነው። ወይ ተሚስቱ አልሆነ ወይ ተፍቅረኛው አልሆነ። ፍቅረኛው ሲጀመር ያኔ በጣም ክፉ ሴት ናት። በጣም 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 አስመሳይ ሴት ናት። እንደዛ እየተባባሉ እያለ በረንዳ ላይ ወጥተው የልጁ እሱ ቀና መሰል እና እሱ እንዴት ነው እኔ እኮ ስገባ ምናምን ደነገጠ። ለምን ደነገጠ ሲል እንዴ እየቀናህ ነው እንዴ ያለችው። አይ እየቀናው ሳይሆን አንቺ ግን የእሱ መምጣት ደስተኛ ያደረገች ትመስያለሽ ስላት፣ አይ ደስተኛ አላደረገኝም፣ እሱ እኮ መምጣቱ ለስራችንም ጥሩ አይደለም፣ ለምናስበውም ጥሩ አይደለም ስትለው ሳሚ ደግሞ መጠት ብሎ ምንድን አሰባችሁት አፋጠጣቸው ማለት ነው። ምንድን ነው ያሰባችሁት አለ ሳሚ። የዛሬው በዚህ አልቋል። ቀጣይ ሉሲ እንደምትመጣ እርግጠኛ ነኝ። እንግዲህ እስኪ የቀጣዩን ደግሞ ሉሲ መታ ሳሚ ደግሞ እንግዲህ ያጎት ያጎት ልጅ እየተጫወተ ይቀጥል ይሆን ወይስ ቤዛ ላይ በፍቅር ይወድቅ ይሆን? እስኪ እንግዲህ የምናይ ይሆናል ማለት ነው። እኔ ግን እንደዛ እስኪ ሉሲ በ part 3 ሉሲ የምመጣ ይመስለኛል። ልጆችዬ like፣ share፣ subscribe አድርጉ፣ አበረታቱኝ፣ comment ም ጻፉ። አመሰግናለሁ ስለምታዩልኝና ስለምታበረታቱኝ ከልብ አመሰግናለሁ። የዛሬው ቪዲዮ ይህን ይመስላል። ቀጣይ እስከምንገናኝ bye bye።